ይሄ ነው እግዚአብሔር ለእኔ የደረሰው። ድንቅ ያደረገው። ስለዚህ በፊቱ ምስጋናን ሰዋለሁ። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ትልቅ አምላክ፣ ማንንም የማይንቅ ጌታ። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። እንደ እግዚአብሔር ያለ ማንም የለም ወገኖቼ። ኢየሱስ ክርስቶስ ዛሬም ነገም ለዘላለሙ ሕያው ነው፣ ተነስቷል። ክብር ለኢየሱስ ይሁን። ሰላም ለእናንተ ይሁን። እንዴት ናችሁ? ሻሎም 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 ሻሎም።
አመሰግናለሁ። ብዙ ተደርጎልኝ እንዴት
ሻሎም ቤትዬ ሀያት እንኳን አደረሳችሁ።
ካለት ንቃቃት ከወጣ ይሰማ የኔ ዜማ። ያ ዘመን ካለፈ እንዳመሰግነው እድል ከሰጠኝ እኔ ዝም አልልም።
ትዕግስትዬ ሰላም ላንተ ይሁን። በጓ ልጅ ኤፍዬ የኔ ፍቅር እንዴት ነህ?
አምላኬ አከብራለሁ።
ሰላም ናችሁ ወይ? ሻሎም።
ጀምሩ ቀኝ ነው ዘመን መጣልኝ፣ ዘመን መጣልኝ፣ ገብቼ ለማጠን ዕጣ ወጣልኝ፣ ተራው ደረሰኝ። መታደል ነው መታደል ይህን ጌታ ማገልገል።
ቅድስትዬ
መታደል ነው መታደል ይህን ጌታ ማገልገል። አደገድጋለሁ በፊቱ ልብሰ ተክህኖዬን ለብሼ፣ የአዲስ ኪዳን ካህን ነኝና ገባሁ ላመልከው መቅረዜን ለኩሼ። ተደርጎልኛል፣ ተደርጎልኛል፣ ዝምታ በኔ መች ያምርብኛል። ተፈቅዶልኛል፣ ተፈቅዶልኛል፣ የፈሰሰው ደም እለፍ ብሎኛል። እንደ አቤል መስዋዕት ከተቀበለልኝ የኔንም ዝማሬ እሱን ደስ ካለው ዘመኔ ይጠቅለል ዘምሬ ዘምሬ። መዝሙር አላቆምም እስትንፋሴ እስካለች በዚህች ምድር ላይ። ሌላ ምን ስራ አለኝ? የተፈጠርኩት ስለዚህ አይደል ወይ? ያረግልኝ አምልኮዬ ያለኝ ይኸው ይኸው ስጦታዬ። ያርግልኝ አምልኮዬ ያለኝ ይኸው ይኸው ይገባሃል እለዋለሁ በሙሉ ክብሩ ፊቱን እያየው።
ለኢየሱሴ።
ይገባሃል እለዋለሁ በሞገሱ ፊቱን እያየው። ቃሉ ነግሮኛል ተከፍሏል ብሎኛል፣ ቅድስተ ቅዱሳን መግባት ሆኖልኛል።
ኢየሱስ ጌታ ነው። የነገስታት ንጉሥ። ሃሌሉያ። እርሱ ንጉሥ ነው። እርሱ ጌታ ነው። እሱ ጀግና ነው። ሰይ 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 ሰይ! የኔ ጀግና ኢየሱስ ጀግና፣ የማመልከው ጀግና፣ የምጠራው ጀግና። ሰይ ሃሌሉያ።
ስለ ኢየሱስ ላውራ።
መታደል ነው፣ መታደል
መታደል ነው እንጂ።
መታደል ነው።
ማገልገል መታደል ነው። ኢየሱስን
አደገድጋለሁ በፊቱ ልብሰ ተክህኖ
ሃሌሉያ።
የአዲስ ኪዳን ካህን ነኝና ገባሁ ላመልከው መቅረዜን ለብሼ ተደርጎልኛል፣
ሰይ፣ የአዲስ ኪዳን ካህን ነኝና
ተፈቅዶልኝ
ተፈቅዶልኛል። ማን ነው የሚያስቆመኝ?
የፈሰሰው ደም
ሰይ ሰይ።
ከላይ ከአርያም በዙፋኑ ላለው መዝሙር ጸባዖቱ ሲዘምሩ ሰማሁ ቅዱስ ቅዱስ ሲሉ ዜማቸው
ሰይ። የነገስታት ንጉሥ የጌቶቹም ጌታ ጌታ ኢየሱስ ይባላል።
ሽታው ያውደኛል የአምልኮ መዓዛ ይሄ ህልውና ወፍ ሳይቀር ወርዶ ሲሸፍነን የክብሩ ደመና።
ሰይ። ሃሌሉያ።
ያርግልህ አምልኮ ያለኝ
ኢየሱስ ክርስቶስ ለዘላለም ጌታ ነው። በአናቴ ቆሜ አመልከዋለሁ። ኢየሱስ ክርስቶስ
በሙሉ ክብሩ ፊቱን እያየሁ ይገባሃል
ሰይ። ይገባሃል።
በሞገሱ ፊቱን እያየሁ ነግሮኛል ተከፍሏል ብሎኛል ቅድስተ ቅዱሳን መግባት ሆኖልኛል።
ሰይ። ሰይ።
ቅድስተ ቅዱሳን መግባት ሆኖልኛል። ቃሉ ነግሮኛል ቅድስተ ቅዱሳን መግባት ሆኖልኛል። ቃሉ ነግሮኛል።
ሰይ። ክብር ለኢየሱስ ይሁን። ሰላም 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 ለእናንተ ይሁን። የተወደዳችሁ የእግዚአብሔር ቅዱስ ሕዝቦች፣ ለርስቱ የተለያችሁ ምርጥ ወገኖች፣ መጽሐፍ ቅዱስ እንደሚላችሁ ሁሉ ሰላም፣ ሁሉ ደህና። እኔ በጣም ደህና፣ እግዚአብሔር ይመስገን። የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር ይቅርታ፣ የእግዚአብሔር በጎነት፣ ከሳሽ እያለ፣ ወቃሽ እያለ፣ አትሄዱም አትወጡም የሚሉ እያሉ ዛሬ ሂጂ ያለኝ እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ከእግዚአብሔር ምሕረት የተነሳ ዛሬ በሕይወት አላችሁ ወገኖቼ፣ እግዚአብሔርን አመስግኑት። ሃሌሉያ! ኢየሱስ ያድናል። ኢየሱስ ሲሰበክ፣ ኢየሱስ ሲነገር የሚያንቀጠቅጠው ክርስቲያን ካለ፣ የሚያንቀጠቅጠው ማንኛውም ክርስቲያን፣ ክርስቶስን ሰብካለሁ የሚል ሰው ካለ እኔ አልሰማውም። ይህንን አስረግጬ ሁል ጊዜ እናገራለሁ። አልሰማውም። ወገኖቼ፣ የምስራቹን ቃል እንድትናገሩ ማንም ሊያዛችሁ አይገባም። ማንም እንደዚህ ስበኪ፣ እንደዛ ተናገሪ፣ እንደዚህ አምልኪ፣ እንደዚህ ቁሚ፣ እንደዚህ በአናትሽ ተተከይ የሚልሽ አንዳች ነገር የለም። አምልኮ ለጌታ፣ የምትሰብክለት፣ የምትናገርለትና የምትኖርለት ለተገለጠልህ ለጌታ፣ ለሞተልህ ለጌታ። አንዳንድ ሰዎች ለእግዚአብሔር ቤት ጠበቃ የቆሙ፣ ከዛም አልፎ ተርፎ ያለነሱ እውቀት የሌላቸው፣ ከዛም አልፎ ተርፎ የእግዚአብሔር ቤት ተጠሪዎች የሚመስላቸው ሰዎች አሉ። እንዳትሳሳት ወንድሜ፣ እንዳትሳሳቺ እህቴ። በገባሽ መጠን ለተገለጠልሽ እውነት ሳትቆጠቢ ባናትሽ ቆመሽ እግዚአብሔርን አምልኪው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። Share አድርጉ። ዛሬ ደግሞ የምስራቹን ቃል እንከፋፈላለን። እንኳን በእግዚአብሔር ምሕረትና ቸርነት በበጎነቱና በይቅርታው እንኳን ለዚች ቀን አደረሳችሁ። ላደረሰን እግዚአብሔር ክብር ለእርሱ ይሁን። ለሰማይ አምላክ እግዚአብሔር ኢየሱስ ክርስቶስ ጌታ ነው። እኔ ነፍስም ወደ አምላኳ ስጋም ወደ አፈሩ እስኪመለስ ድረስ ይሄ ፍቅር የሆነውን ጌታ፣ በህይወቴ ላይ እድሜን የጨመረውን ጌታ፣ ፍቅሩን ያሳየኝን ጌታ ሳልናገር መዋል አልችልም። ዝም በይ ቢሉ፣ ተሳስተሻል ቢሉ፣ ቃላት ቀንጭበሻል ቢሉ፣ ቃላቱን አዛንፈሻል ቢሉ ምንም ችግር የለብኝም። ኢየሱስ ክርስቶስ ጌታ ነው። ወገኖቼ፣ እናንተ ባመለካችሁትና ባገለገላችሁት መጠን ዋጋችሁ ከሰማይ ልትቀበሉ እኮ የዋጋው ጌታ እላይ ነው ያለው። አንዳንድ ሰዎች እዚህ ምድር ላይ ዋጋችሁን ሊሰጧችሁ ይፈልጋሉ። ስለዚህ እንዳትሰሟቸው። እኔ በራሴ አልሰማም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። እስኪ እናመስግንና ወደ እግዚአብሔር ቃል እንሄዳለን። የዘላለም አባትና አምላክ እግዚአብሔር ሆይ፣ በናዝሬቱ ጌታ በኢየሱስ ክርስቶስም እጅግ አድርጌ አመሰግንሃለሁ። በነገሮች ሁሉ መልካም ስለሆንክ ከፍ አደርግሃለሁ። አንተ የትንሣኤውን ባለቤት አመልክሃለሁ። ዛሬም ነገር እየተጠናቀቀ ባለበት ጊዜ ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ስበኩ ተብሎ እንደተጻፈ፣ ዛሬም ወንጌልህን ዝም የሚያሰኘኝ አንዳች ነገር ስለሌለ ዛሬም ወንጌልን እናገር ዘንድ ጌታ ሆይ ስለፈቀድክ አመሰግንሃለሁ። ዛሬም ደግሞ ወገኖቼን፣ እህቶቼን፣ ወንድሞቼን ህዝብን ልታስታጥቅ ስለወደድክ መንፈስ ቅዱስ እንድትናገረን እንድታስተምረን በጌታ በኢየሱስ ስም ጊዜውና ሰዓቱን ላንተ አሳልፈን ሰጠን። ጌታ ሆይ ተባረክ። በመገኘት እዚህ ስላለ ከፍ አደርጋለሁ። እናመልካለን፣ እንናገራለን ስለ አዳኝነት። የክርስቶስ ተቃዋሚ መንፈስ በጌታ በኢየሱስ ስም ስራው የፈረሰ ይሁን። ማንኛውም አጋንንታዊና አጋንንት ሀሳብና አጀንዳ በስም ስልጣን የተጠረገ ይሁን። አባት ሆይ ከፍ በል፣ የህዝብህን ልቦና ክፈት። እኔ ባሪያህን ተጠቀም። በምትወደው ልጅ በጌታ በኢየሱስ ስም አሜን። ሃሌሉያ። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ። ክብር ለኢየሱስ ይሁን። አንዳንድ ሰዎች እንኳን ደህና መጣችሁ፣ የምትሳደቡ፣ የምትመርቁ፣ የምትረግሙ፣ ክብር ለሰማይ አምላክ ለእግዚአብሔር ይሁን። የበለዓምን መንፈስ እግዚአብሔር ገልብጦታል። ገባችሁ? የሚረግሙ የተረገሙ ናቸው ይላል በኢየሱስ ክርስቶስ ስም። ወገን ተጠንቀቅ። ከዛም አልፎ ተርፎ ደግሞ አንዲት እህቴ የጻፍሽውን comment መልስ ልሰጥሽ እገደዳለሁኝ። ሃሌሉያ። መልስ የምሰጥሽ ምንድን ነው? ሰናይትዬ፣ ትዕግስትዬ፣ ሰላም ለአንቺ ይሁን። ኢትዮጵያ ውስጥ ሰው ይሞታል፣ አንቺ ትዘፍኛለሽ። የነመቤት ይሄ ዘፈን አይደለም። ኢትዮጵያ ስር አይደለም፣ በዓለም ደረጃ ህዝብ ቢጨፈጨፍ ክርስቶስ አዳኝ መሆኑን እናገራለሁ። የሰው ልጅ በስጋ ይሞት ዘንድ ግድ ነው። በስጋ በጦርነት ደቀ መዛሙርቶቹን ጌታ ሆይ መምጫህና የመምጫህ ምልክት እንዴት ነው ሲሉ ምልክቱን ሁሉ ነገራቸው። ጦር በጦር ላይ፣ ፍቅር ትቀዘቅዛለች፣ ሰላም አይኖርም፣ የምድር መናወጥ፣ ቸነፈር፣ ሁሉም ነገር ይከሰታል። ይሄ የምጥ መጀመሪያ ነው ብሏል። ስለዚህ የእግዚአብሔርን ትንቢት ልናስቆም እኛ አንችልም። ስለዚህ ሰው ሞተ ብለን እውነትና መንገድ የሆነውን ክርስቶስ ኢየሱስ ለመስበክ ዝም የሚያሰኘኝ አንዳች ነገር የለም። ሞቱ በተፋፋመ ሰዓት፣ ሞት በፈጠጠ ሰዓት ኢየሱስ ክርስቶስ ያድናል ብዬ እናገራለሁ። በስጋ ሁሉም ይሞታል። በጦርነት ይሞታል፣ በትንታ ይሞታል፣ በበሽታ ይሞታል። ሰው ከምድር ላይ ይጠራ ዘንድ ምክንያት ይፈለግለታል። ስለዚህ ኢትዮጵያ ሰው እየሞተ ነውና የሚያድነውን ኢየሱስ እንዳሰብኩ ማለት አትችይም። እሰብካለሁኝ። በጦርነት መካከል ኢየሱስ ያድናል። ሰው በስጋ ይሞታል። ከዘላለም ሞት የምታመልጠው ኢየሱስ ነው። አሁን ኢየሱስን አምነ፣ አሁን ኢየሱስን ተከትለ ወደ ዘላለም ሕይወት ብትሻገር ይሻላል ይላል። እየሞተ ጳውል ጥሞ እንትና እስጢፋኖስ እኮ እየተወገረ እየተወገረ እየወገሩት ወደ ሞት እየሄደ ምንድን ነው ያለው? ህይወትን ነው የሚያደርጉትን አያውቁምና ይቅር በላቸው ብሎ ተናገረ። እህቴ አንቺ ራሱ መንፈሳዊ ሞት እንዳትሞቺ ነይ ተመለሺ፣ ነይ ተመለሺ። ኢየሱስ ክርስቶስ ያድናል። Please አንዳንድ ሰዎች በጌታ አደራችሁን በጌታ ፍቅር ጠይቃችኋለሁ። እዚህ ጋር የመጣችሁ የሰውን ስም mention እያደረጋችሁ comment አትስጡ። ገባችሁ? ክብር ለኢየሱስ ይሁን። እኬሌ እኬሌ እያልኩ እኔ መልስ አልሰጣችሁም። መልስ ልሰጥ ፍላጎትም የለኝም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ኢየሱስ ያድናል። Please የሰዎችን ስም mention እያደረጋችሁ እዚህ ጋር comment አትስጡ። ማንም በተረዳው መጠን ይሄዳል። ጌታ እንደረዳው ደግሞ ያገለግላል። ማንም ቢወድቅ ደግሞ ለገዛው ጌታው ይወድቃል። የገዛው ጌታው ደግሞ ዳግም በክብር ያነሳዋል። ኢየሱስ ክርስቶስ ጌታ ነው። ሰዎች አንዳንድ ጊዜ ስተው ሲወድቁ በሰዎች ላይ ተነስተን ፍልጥ ፍልጡን ለማንሳት አንሩጥ። እያንዳንዳችን ጌታ ኢየሱስ ክርስቶስ መጥቶ መንፈሳዊ አይናችን ቢከፍት የባሰ ነገር በእግዚአብሔር ፊት የሚያስጠላ ርኩሰት ነው ያለን። ስለዚህ ማንም ቢወድቅ ለገዛው ጌታው ይወድቃል። ስለዚህ ያን ሰው የሚያበረታ የእግዚአብሔር ክንድ ይመጣል። ስለዚህ የሰው ስም mention አድርጋችሁ እንደንትና እንዳትቀየሪ፣ እንደንትና እንዳትቆሚ፣ እንደንትና እንዳትዘረጊ እንዳትሉ። ገባችሁ? እኔ በተረዳሁት መጠንና ያየሁት እውነት ስላለ በእውነቱ ልክ እሄዳለሁ። ሰው ነኝ። የሆነ ቦታ ደግሞ ስስትና ስወድቅ እናንተ ሰዎች ተነስታችሁ ድንጋይ ስትወረውሩ፣ ኢየሱስ ደግሞ ጻድቅ የሆነው ጌታ በመልካም ጊዜ ባገለገልኩት ስሙን በጠራሁበት ምሕረትን አብዝቶ ከእንደገና ያነሳኛል። ኢየሱስ ክርስቶስ ጌታ ነው። ወገኖቼ በመንፈስ ቅዱስ እንመራ፣ በመንፈስ ቅዱስ። ስለዚህ ወገኖቼ ሰዎች ቢወድቁ በሰዎች ላይ አላነሳም። በቃ በተሳሳቱት ነገር ላይ ትምህርት ላስተምር እችላለሁ። መንፈስ ቅዱስ አስተምሪ ሲለኝ፣ መንፈስ ቅዱስ ተናገሪ ሲለኝ፣ መንፈስ ቅዱስ ግን ሲራራና መንፈስ ቅዱስ ግን ሲያዝን አዝኜ ጸልያለሁኝ እንጂ በተቀረ ሌላ ነገር የለም። ማንም ቢቆም ለገዛው ጌታው ይቆማል። ማንም ቢወድቅ ደግሞ ለገዛው ጌታ ይወድቃል። አንድ ነገር ደግሞ እንድታውቁልኝ የምፈልገው እዚህ ጋር እኔ ሳገለግላችሁ አልበሳጭም። ብስጭት ካጋንንት ነው። ለምንድን ነው የምበሳጨው? ስናገር ሁል ጊዜ የእግዚአብሔርን ቃል boldly ነው የምናገረው። የእግዚአብሔር ቃል እንደ ባለስልጣን ስለሚሰበክ በእንደዛ ነው ጠንከር አድርጌ እግዚአብሔርን ቃል እናገራለሁ እንጂ እንደዚህ ላላ ላላ አድርጌው አልናገርም። በቃ ውስጥ ያለው በቃ የእግዚአብሔር መንፈስ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ለእንዴት ነው አንቺ ሴት ሆነሽ እንደ ወንድ እንዴት ትናገሪያለሽ? እንዴት እንደዚህ ምናምን የሚለው በቃ ጀግናው የሆነው ኢየሱስ ነው እያለፈ የሚናገረው። እኔ በዚህን ሰዓት መንፈስ ቅዱስ ሲናገር መንፈስ ቅዱስ ነው የሚሰራው። አለቀ ጉዳዩ። መንፈስ ቅዱስ ሲሰራ ደግሞ እንደ ራሱ ሀሳብ ነው የሚሰራው። ኢየሱስ ክርስቶስ ለዘላለም ያድናል። ክብር ለኢየሱስ ይሁን። ተባረኩ። እግዚአብሔር ትልቅ አምላክ ነው። በዚህ ላይ ደግሞ እንደነገርኳችሁ እኔ የተደረገልኝ ሰው ነኝ። ማንም አስገድዶኝ አይደለም እዚህ ጋር የምመጣው። ደሞዝ ከፍላችሁኝ አይደለም እዚህ ጋር የምመጣው። ይህን ስላችሁ ደግሞ አስረግጬ እነግራችኋለሁኝ። በውዴታ የተደረገልኝ የተሰራልኝ እውነት ስላለ በዚህ ላይ ደግሞ እግዚአብሔር በሰዎች አልፎ ስለሚሰራ ታገልጌ እጠቀምብሻለሁ ካለኝ ደግሞ እግዚአብሔር አልፎ ሊሰራ ከወደደ ለእግዚአብሔር እገዛለሁኝ። አብረን እግዚአብሔርን እናንተ መታችሁ እግዚአብሔርን ቃል በመስማታችሁ እያገለገላችሁ እኮ ነው እግዚአብሔርን። መታችሁ ከእግዚአብሔር ቃል ስትሰሙ እኮ እግዚአብሔርን እያከበራችሁ እኮ ነው ወገኖቼ፣ እያከበራችሁ ነው እንጂ እናንተ ተከፍላችሁ ነው እዚህ ጋር የምትመጡት አይደለም። እኔ ተከፍሎኝ ነው አይደለም። እናንተም ለህይወታችሁ የሚበጀው መንፈስ ቅዱስ አለ፣ መንፈስ ቅዱስ ይመጣል፣ ተጠቅሜያለሁ ብላችሁ ነው የምትመጡት። እኔም ደግሞ መንፈስ ቅዱስ የሚጠቅመኝን አብሬ ልካፈል፣ ራሴ ቁጭ ብዬ ካነበብኩት ይልቅ እዚህ ጋር አብረን ስንከፋፈል መንፈስ ቅዱስ የሚለቀውን ነገር እንደነገርኳችሁ አገልግዬ ከወጣ በኋላ ቪዲዮን ራሱ ቁጭ ብዬ እሰማለሁ። አንዳንድ ጊዜ ወገኖቼ በዛልኩበት ሰዓት በፊት ያገለገልኳቸውን መልእክቶች ሄጄ YouTube ላይ ራሱ የራሴን አንዳንድ መልእክቶችን ሳይ ከእንደገና እግዚአብሔር በዛ መልእክት እኔን ሊፍት አድርጎ ያነሳኛል። ኢየሱስ ክርስቶስ ለዘላለም ጌታ ነው እንዳይመስላችሁ። መንፈስ ቅዱስ ምን ተብሎ ነበረ ብዬ በዛን ሰዓት ሄጄ የራሴን መልእክቶች እሰማለሁ። የራሴን መልእክቶች ሳይሆን የመንፈስ ቅዱስ መልእክቶችን በዛን ሰዓት ያገለገለንን ሄጄ የራሴን መልእክቶች አንዳንዴ አያለው። ገባችሁ? ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ የምልላችሁ ፈልጌ ነው፣ እግዚአብሔር አምላክ ሊጠቅመን ሲፈልግ በሰዎች ነው አልፎ የሚሄደው እና ሰዎች ሲጠቀም እግዚአብሔር ልናከብር ይገባል፣ ልትጠቀሙ ይገባል። እግዚአብሔርን ፈልገን ነው የምንሄደው። እዚህ ጋር መጥቼ እኔ ባናቴ ቆሜ እግዚአብሔርን ባመልክ ለእኔ mark ልትሰጡኝ አይደለም። 10 ከ10፣ 9 ከ10፣ 5 ከ5 ወይም ደግሞ 3 ከ10፣ 0 ከ10 የሚለኝ አንድ አስተማሪ የለም። ማን ስለሆንሽ እንዲህ በጣም ፀሐይ ትደንሳለች፣ በጣም ኃይለኛ ነው ዳንሷ ልትሉኝ አይደለም። አምልኮ የጌታ ነው። ባናትሽ ቆምሽ፣ እንዲህ ተዘረጋሽ፣ እንደዚህ ሆንሽ፣ እንደው ጨዋ ለመምሰልም እንደው ምን ይለኛል እንዲህ ብትይ መንፈስ ቅዱስ mark ይሰጥሻል። ወይ የኔ ታዛቢ፣ አንቺን ታዛቢ ምን አደረገሽ? አይ ልጄ የተደረገላትን ያላወቀች ብሎ ነው የሚያልፈው። ገባችሁ? ስለዚህ መንፈስ ቅዱስ እንዳረጋችሁ ሁኑ። እኔ መንፈስ ቅዱስ እንዳረገኝ ነው መሆነው። ከአይምሮ በቀር ዳኛ የለኝም። እኔ ከአይምሮ በቀር ዳኛ የለኝም ስላችሁ ሰዎች ለሚሉኝ ነገር አልጨነቅም ልል ነው። አልጨነቅም። ሰው እንደሆነ ሰው ነው። እግዚአብሔር አምላክን ራሱ criticize አደረገ ነው። ኢየሱስ ክርስቶስን የተቃወሙ ናቸው። ኢየሱስ ሲያስተምር የተቃወሙ ናቸው። በምናስተምረው ነገሮች ላይ ተነስቶ ሰዎች እኛ አውቀናል፣ ቃል አውቀናል፣ ይሄንን ተምረናል። ወገኖች by the way ጥቅስ መጥቀስ ማለት የእውቀት ጥግ ላይ መድረስ አይደለም። ጌታ ኢየሱስ ክርስቶስ ማርቆስ እና ዮሐንስ ወንጌል ምዕራፍ 10 ብሎ አላስተማረም። ቃሉን ዝም ብሎ ሲነግራቸው ነበረ። ገባችሁ? አንዳንድ ሰዎች ቴዎሎጂ ስለተማሩ ወይም ደግሞ የሆነ ትምህርት ስለተማሩ እነሱ ጋር ብቻ እውቀት ያለ መስሎ መንፈስ ቅዱስ ሲሰራ ሊቃወሙ የሚነሱ አሉ። አንዳንድ ደግሞ እውቀት የሌላቸው ነገር የሚያውጠነጥኑ ለእግዚአብሔር የቀኑ የሚመስሉ። የሚገርመው ነገር የሰው ቪዲዮ ሰው አገልግሎ ከወጣ በኋላ እዚህ እኮ ገብተው አይገለገሉም። ሰው አገልግሎ ከወጣ በኋላ አድፍጠው አድፍጠው ማታ ቁጭ ብለው ዛሬ ምንድን ነው ያገለገለችው ብሎ የሰውን ስብከት ሙልጭ አድርገው ሰምተው ከስብከቱ እችን አውጥቼ ደግሞ ባብጠለጥላትስ፣ እችን አውጥቼ ደግሞ ወደ ታች down ባወርዳትስ የሚሉ ለእግዚአብሔር የቀኑ የሚመስሉ ግን ክፉ መንፈስ የገባባቸው መዓት አሉ። ወየው ላንተ፣ ወየው ላንተ። እውነቴን ነው የምላችሁ። እዚህ ጋር ያላችሁ የእግዚአብሔር ሕዝቦች በጣም smart ኦች ናችሁ። አውቃችኋለሁ። እኔ በመንፈስ በደንብ አውቃችኋለሁ። ጌታ በደንብ አድርጎ ይነግረኛል።
እዛም ሄዳችሁ አሜን ትላላችሁ፣ እዚህም ሄዳችሁ አሜን ትላላችሁ። ምን ትክክለኛ ቦታና ማን ምን እንደሚል ጠንቅቃችሁ ታውቃላችሁ፣ ታውቃላችሁ ሁላችሁ። ስለዚህ ወገኖቼ በተቃዋሚና በከሳሾች አንዳች አትደንግጡ። ለምን ጌታ ኢየሱስ ክርስቶስን እንዲህ ያብጠለጥሉት ነበር፣ እንዲህ ይከሱት ነበር። ይሄ ትምህርት ልክ አይደለም፣ ይሄ ትምህርት እንዲህ ነው እያሉ እንዲህ ያራግቡ ነበር። አያችሁ፣ እናንተ ጋር ቪዲዮአችሁን ስለሚያዩ ነው፣ ቁጭ ብለው ስለሚያዩ ነው አድፍጠው እንትን ምንድን ነው ስሙ mistake የሚያወጡት። ስለዚህ ከመንፈስ ቅዱስ ተማረ የእግዚአብሔር ሕዝብ፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። በተቃዋሚዎች አንዳች እንዳትደነግጪ ብሎኛል። የሰው ጠላት የቤቱ ሰው ነው። ቁጭ አለው። በጣም ይገርመኛል። ሰው ጊዜ ሰጥቶ እግዚአብሔርን ሲያገለግል ለምንድን ነው ቅዱሳን ተነስቶ ነገር ፈልጎ ሰዎችን የሚተናኮሉት? ቁጭ ብለው የእግዚአብሔርን ቃል ስላስተማሩ፣ ሰዎችን ስለጠቀሙ፣ ብዙዎችን ከጨለማ ስለሚያስመልጡ በጣም የሚገርም ነው። ስለዚህ የእግዚአብሔር ሕዝብ አስተውል። ገባ? ማስተዋል ያለብህ። አንዳንድ ሰዎች ያለ እኔ ማንም የለም፣ እኔ ነኝ የማውቀው፣ እኔ ቆሎ ተማሪ ነኝ፣ እኔ ቆሎ ቆርጥሜ ነው የተማርኩት፣ ከዘፍጥረት እስከ ራእይ ድረስ ጥቅስ ጠቅሳለሁ። ጥቀሳ። ጥቅስ መጥቀስ ማለት እኮ የመንፈሳዊ ጥግ ላይ ደረስክ ማለት አይደለም። እውቀት ያለ መንፈስ ቅዱስ ይገላል። አሁን ጊዜው ደግሞ የመንፈስ ቅዱስ ነው። ክብር ለኢየሱስ ይሁን። ስለዚህ ይሄ እንደዛና እንደዚህ የምትሉ ነገር እኔ ፀሐይ አካሉ የጌታ የኢየሱስ ክርስቶስ ልጅ የአዲስ ኪዳን ትውልድ ንቅንቅ አያረገኝም። ኢየሱስ ክርስቶስ ጌታ ነው። የምሰማው ከመንፈስ ቅዱስ ስለሆነ ተቃዋሚዎች ብቅ ብቅ ሲሉ እኔንም እንዲህ አድርገውኝ ነበር ይለኛል ጌታ። እኔንም እንዲህ አድርገውኝ ነበር ልጄ፣ ዝም ብለሽ go ahead፣ ኢየሱስ ያድናል። ከዛም ሲቀጥል ደግሞ እግዚአብሔር የተባረከ ይሁን። ይህን 2 ቀን 3 ቀን በጣም የሚገርም ምስክርነት ወደ እኔ ያመጡ ነበር። Especially ከስቶክሆልም ከስዊድን ያላችሁ ሰዎች church በብዙ መንገድ አንዳንድ ሰዎች church የላችሁም፣ church የለንም፣ ያለውበት አካባቢ church የለም። በቃ በእውነት በሚገርም ሁኔታ በቃ እለት እለት እግዚአብሔር የሚመግበን በዚህ በፌስቡክ ላይ ነው። በተለያዩ መንገድ እግዚአብሔር ይመግበናል፣ ያስተምረናል፣ እግዚአብሔር በሚገባ ያስታጥቀናል። በእውነቴን ነው የምላችሁ የጻፉት ነገር ለራሴ እኔ ክብርን አልፈልግም። ክብሬ ኢየሱስ ክርስቶስ ነው። በእውነት ነው። ፓስተር ስትለኝ አንዷ እንደውም አሳቀችኝ። ፓስተር ፀሐይ አንቺ ፓስተር ነሽ፣ በቃ እኔ church የለኝም። ብዙ ሰው አራት ነው አምስት ሰዎች እንዲህ ነው ያሉኝ እና በእንትን ፓስተራችሁ መንፈስ ቅዱስ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ፓስተር መባል ሰማይ እንዳላችሁ መሆን ኃጢአት አይደለም። ሰማይ እንደሚያውቃችሁ ወንጌላዊ ነው ብሎ ሰማይ ካወቀ ወንጌላዊ ብትባል doesn't matter። ፓስተር ነህ ተብሎ መንፈስ ሰማይ ባወቀ እውቀት ለምን እኮ ጳውሎስ ጢሞቴዎስ ምን አለ? በአያት የነበረው መንፈስ አንተ ውስጥ እንዳለ አውቃለሁ አያለው አለ። ግን እጄን በመጫን አንተ ውስጥ ያለውን ነገር አቀጣጥላለሁ። More flow እንዲያደርግ፣ more ጸጋ እንዲወጣ የእግዚአብሔር ሰዎች የተባሉ ቀድመው አገልግሎት ላይ የመጡ ጸጋችሁን ለይተው ordain ባያደርጓችሁ ብጸልይላችሁ እጃችሁ ላይ ጭነው doesn't matter። ወንጌላዊ ብትባሉ ፓስተር ብትባሉ ምንም። አንዳንድ ሰው ፓስተር ብሎ አንድ ሰው ቢጽፍ እሪ በቀበሌ በፖሊስ ወይኔ ለምንድን ነው ፓስተር የተባለችው? አመመኝ እኔን ፓስተር ለምን ተባለች? ሐዋርያ ለምን ተባለች? አስተማሪ ለምን ተባለች? ወይኔ እሪ ይላል። ምን አገባኝ እኔ የአስተማሪነቱ ጸጋ እሷ ውስጥ ካለ፣ የ apostle ነቱ ደግሞ ራእዩና ሸክም burden ኑ ካለበት እኔ ምን አገባኝ? ዝም ብዬ በሂደት እኮ ነው የሚገለጠው። በሂደት ሲገለጥ ታዩና አይ እውነትም አለ ካለ ማለት የሚወጣውን የእግዚአብሔርን ቃል በጥበብ መልክ በቃ እየወሰዳችሁ እየተመገባችሁ ያልሆነውን ነገር ደግሞ drop እያደረጋችሁ መሄድ። ወገኖቼ ኢየሱስ ክርስቶስ ለዘላለም ጌታ ነው እና ሰማይ እንዳላችሁ ብትሆኑ፣ እኔ ሰማይ እንዳለኝ፣ ሰማይ አሁን ተነስቶ ፀሐይ ነብይ ነሽ ቢለኝ፣ ሰማይ እንዳለኝ እግዚአብሔር እንድሰራ ወንጌላዊ ነሽ ካለኝ፣ ፓስተር ነሽ ካለኝ፣ ምናምን ካለኝ አሜን ነው ምለው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ከምንም በላይ ደግሞ ጌታ ኢየሱስ ክርስቶስ ምንድን ነው ያለው? በጣም የሚገርመኝ፣ በጣም የሚገርመኝ ወደ ዓለም ሁሉ ሂዱ ምን አለ? ወንጌልን ለፍጥረት ስበኩ። እንደ ወንጌል አድራሽነትን የመሰለ ምን ክብር አለ? ገባችሁ? አንዳንድ ሰዎች ወንጌላዊ ሲባሉ እንደው level ኣቸው ታች የወረደ ይመስላል። ወንጌላዊ የሚባለው ቁንጮ ነው፣ የመጀመሪያ ነው። አለቀ። ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት አድርሱ፣ ስበኩ። ይሄ ወንጌላዊነት ደግሞ ለሁላችሁም ተሰጥቷችኋል። ለሁላችሁም። አንቺ ዕዳ አለብሽ የወንጌል፣ አንተ ዕዳ አለብህ። የተሰራልህን እውነትና መንገድ የሆነውን ክርስቶስ ኢየሱስ ነው የምትሰብከው። ኢየሱስ ክርስቶስ ለዘላለም ያድናል። ክብር ለኢየሱስ ይሁን። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። ባርች ነኝ የእናንተ ምርኮኛ። ኧረ በለው የክርስቶስ ምርኮኛ ሁን ባርችዬ።
ባርች ነኝ የእናቷ ምርኮኛ። እረ የጌታ የኢየሱስ ክርስቶስ ምርኮኛውን ምንድን ነው የሚያሳፍረኝ? የማወራው ስለ ፖለቲካ አይደለም። የማወራው ህይወትና መንገድ ስለሆነ ስለ ጌታ ስለ ኢየሱስ ክርስቶስ ነው ማወራው። ኢየሱስ ክርስቶስ ጌታ ነው። ምን የሚያሳፍር ታምር አለና ነው ደግሞ ዛሬ ሰዎች ርኩሰት ሲያወሩ ሲያፍሩ ምን ያሳፍረኛል? ስለዚህ ጀግና ማውራት ኢየሱስ ክርስቶስ ለዘላለም ጌታ ነው። እንደተሳለ እንደ አዲስ ማስኬጃ ነው የሚያደርገኝ። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ስለዚህ አምልኩት ይሄን ጌታ። በአምልኮ መካከል ዳዊት ንጉስ ነው። ከንግስናው በፊት ግን ምድረ በዳ የተጣለ፣ አባቱ የማያውቀው እረኛ የሆነ ምናምን ነበረ። ግን ወደ ንግስና ከመጣው በኋላ፣ ካባውን ካረገ በኋላ፣ ወርቁን ካረገ በኋላ፣ ሰዎች ሲመለከቱት በዙሪያው ምናምን ሲበዙ ጌታን ignore አድርጎ ለጌታ እንደው እንዲህ ነው ማምለክ ያለብኝ ብሏል። ልክ እንደ ነገስታቶች ብሏል እንዴ? አላለም። መነሻውና መድረሻውን ስለሚያውቅ ክብሩን ጥሎ ነው አምላኩን ያመለከው። የምድር ንግስና የሆነ ቦታ ላይ ያበቃል አለ። የምድር ንግስና የሆነ ቦታ ላይ pause ይሆናል አለ። ወርቁም ብሩም ያልፋል። የማያልፈው የእኔ መጨረሻው እርሱ ሰማይ ስለሆነ፣ ሰማይ ያለው ደግሞ ከኔ የሚበልጥ ስለሆነ በአናቴ ቆሜ ነው ማመልከው አለ። ገባችሁም? መጽሐፈ ሳሙኤል ካልዕ ላይ ምዕራፍ 6 ከቁጥር 20 ጀምሮ፣ ዳዊትም በቤተሰቡ ሊመርቅ ተመለሰ። የሳኦል ልጅ ሚልኮን፣ አቤት እሱም ደግሞ የሳኦል ልጅን ማግባቱ፣ የሳኦል ልጅ ሚልኮን ዳዊትም ለመቀበል ወጣችና ምናምንቴ እርቃናቸው እንደሚገለጡ የእስራኤል ንጉሥ በባሪያዎቹ በቆነጃጁ ፊት እርቃኑን በመገለጡ ምንኛ የተከበረ ነው አለች። ንጉሥ ሆነ ሳለ እንደው ዝም ብለህ ክብርህን ጥለህ ስታመልክ አታፍርም እንዴ አለች። ደፋር ናት። ደፋር ብዬሻለሁ ሚልኮን። አሁንም እዚህ የሚልኮን መንፈስ የሚሰራባችሁ አታፍሪም እንዴ? አትደነግጭም እንዴ? ምን ሆነሽ ነው እንደዚህ ብትሆኝም? አምልኮ እንደዚህ ነው ወይ? አንቺን እናንተን የአምልኮ quality አውጪ ማን መደባችሁ? ማን መደባችሁ? አምልኮ የጌታ ነው። ማን መደባችሁ? ገባችሁ? ከዛ አለችው ዳዊትም ሚልኮንን፣ ኦ እውነትሽን እኮ ነው፣ አይገርምሽም? ሰዎች እኮ ውር ውር ሲሉ እዚህ live ላይ 170 ሰው 116 ሰው ሲገባ እኮ እንደው ርስት ታረኩና የሰዎቹ ጓጓታ ደስ ብሎኝ አረሳውን ቦታዬን። ብትኖሩ ባትኖሩ the same ነው ማመልከው ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ከዛ ምን አለ ዳዊት? ወይኔ እውነትሽን እኮ ነው፣ ሰዎች ገባ ገባ ሲሉ እኮ እንደው ማድረግን የረሳሁት አላለም። ዳዊትም ሚልኮንን እንዲህ አላት፣ በእግዚአብሔር ፊት ዘፍኛለሁ፣ በእግዚአብሔር ሕዝብና በእስራኤል አለቃ እሆን ዘንድ ከአባትሽ ቤት ሁሉ ይልቅ የመረጠኝ እግዚአብሔር የተባረከ ይሁን። አባትሽ ሳኦል ሊገለኝ ሲያሯሩጠኝ፣ ጦሩን ሲሰብቅብኝ፣ ኮቴ ለኮቴ ሲያሳድደኝ ነበር አባትሽ። ከዛ ከአፈር ከትቢያ አምጥቶ እናትና አባቴ ቢረሱኝ፣ አባትሽ ቢያሯሩጠኝ ያከበረኝ እግዚአብሔርን እዚህ ጋር መጥቼ ምረሳው መሰለሽ እንዴ? ሚስት ብትሆኝ ቦታ አለሽ፣ ግን ቦታሽንና መንገድሽን እንዳትረግጭ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ! ክብር ለእርሱ የተባረከ ይሁን። ስለዚህ አላት፣ ስለዚህ እግዚአብሔር ፊት እጫወታለሁ፣ አሁንም ከሆንኩለት ይልቅ የተናቅኩ እሆንለታለሁ፣ በዓይንሽ እዋረዳለሁ፣ ነገር ግን በተናገርሽው ቆነጃጅት ዘንድ እከብራለሁ። ቆነጃጅቱ አብሮኝ የሚያመልኩ የእግዚአብሔርን ክብር ስለሚያውቁ እኔ ሳመልክ እግዚአብሔርን ያከብራሉ። ንጉሥ ሆኖ ለካንስ የነገስታት ንጉስን ያመልካሉ ብሎ፣ አንቺ ግን ምንም መንፈሳዊ ዓይንሽ ያልበራ ልትንቂኝ ትችያለሽ። Who's care አላት ሚስቱን። Who's care። ከዛስ ሚልኮን ምን አገኘች? ሚልኮን ከዳዊት ዘር ሳትካፈል፣ ከዳዊት ዘር አፍ ባመጣው መዘዝ፣ አያችሁ፣ የልብ ክፋት። ከዛስ የሳኦል ልጅ ሚልኮን እስከ ሞተችበት ቀን ድረስ ልጅ አልወለደችም። ወገኔ ቆጠብ በላ፣ ቆጠብ በል። አወኩ አወኩ ብላችሁ ደግሞ ተነስታችሁ ለእግዚአብሔር ሰው ሲያመልክ አምልኮ እንትን ይሄ ልክ እንደ idol show mark ሰጪዎች፣ ለስብከት mark ሰጪዎች ማናችሁ እናንተ? ማናችሁ? ማገለግለው የሰማይ አምላክን እግዚአብሔር፣ ዋጋዬን የሚከፍለው እግዚአብሔር እንደዚህ አድርግሻል፣ እንደዚህ ሆነሻል፣ እንደዚህ ነው ብሎ calculate አድርጎ የሚሰጠው አልሰማህም። ስጋ አልሰማህም፣ ደም አልሰማህም፣ ዓለም አልሰማህም፣ ሰይጣን አልሰማህም። ኢየሱስ ክርስቶስ ዛሬም ነገም ለዘላለሙ ያድናል። አምልኩት እስቲ። አሁን አምልከን እግዚአብሔር የሰጠንን መልእክት እንከፋፈላለን። ሰላምዬ፣ ሰላም ጌታሁን የአባቴ ብሩክ እንዴት ነሽ? እንኳን አደረሰሽ ወዳጆቼ፣ ዘመዶቼ።
የምወዳችሁ ኢየሱስ ክርስቶስ ለዘላለም ጌታ ነው። ዛሬም በጌታ ደስ ይበላችሁ። ደስ እያላችሁ መኖራችሁ ደስ እያሰኛችሁ ዛሬ እግዚአብሔርን አምልኩት፣ አምልኩት።
ያ ዘመን ካለፈ
ሰይ ሄይ፣ ኢየሱስ ክርስቶስ ጌታ ነው። ሄ ሃሌሉያ! ኧረ ኢየሱስ ክርስቶስ ጌታ ነው። ገና ብዙ ዘመን እንኖራለን። ገና ወንጌል እንሰብካለን።
የምስጋና ባለዕዳ አልሆንም፣ አመሰግናለሁ። ብዙ ተደርጎልኝ እንዴት ዝም እላለሁ?
ሰላም ላንቺ ይሁን፣ እንኳን አደረሰሽ። ያመነ ይድናል። Yes፣ ሰላም ለእናንተ አስቴርዬ፣ ሩትዬ፣ ፍርዬ።
ካለት ንቃቃት ከወጣ ይሰማ የኔ ዜማ።
ይሰማ ድምፅሽ። እናምልክና አደገኛ ስብከት እግዚአብሔር ይሰብካችኋል።
ያ ዘመን ካለፈ እንዳመሰግነው እድል ከሰጠኝ እኔ ዝም አልልም፣ አምላኬ አከብራለሁ።
እድል ከሰጠኝ ዝም አልልም።
ቀኝ ነው ዘመን መጣልኝ፣ ዘመን መጣልኝ፣ ገብቼ ለማጠን ዕጣ ወጣልኝ፣ ተራው ደረሰኝ።
እጣ ወጣልኝ። ኢየሱስን ላወራ እጣ ወጣልኝ።
መታደል ነው መታደል ይሄን ጌታ ማገልገል፣ መታደል ነው መታደል ይሄን ጌታ ማገልገል።
ይህንን እጣ ወጣብኝ ማን ነው? አስራት ሰላም ላንተ ይሁን ወንድሜ። ኢየሱስ
አደገድጋለሁ በፊቱ ልብሰ ተክህኖዬ ለብሼ፣ የአዲስ ኪዳን ካህን ነኝና ገባው ላመልከው መቅረዜን ለኩሼ።
የአዲስ ኪዳን ካህን ነኝ፣
ተደርጎልኛል ተደርጎልኛል፣ ዝምታ በኔ መቼ ያምርብኛል፣ ተፈቅዶ
ተደርጎልኛል። ተደርጎልኛል፣ ተደርጎልኛል፣ ዝምታ በእኔ መቼ ያምርብኛል አለ። ወይ ጉድ! ለዛ እኮ ነው ጌታ ምን አለ ኤርምያስን፣ አብዝተህ ጩህ። ሄ ጌታ
ተፈቅዶልኛል፣ የፈሰሰው ደም እለፍ ብሎኛል።
ኢየሱስዬ እንኳን አደረሰ። ኢየሱስ
እንደ አቤል መስዋዕት ከተቀበለልኝ የኔንም ዝማሬ እሱን ደስ ካለው ዘመኔ ይጠቅለል ዘምሬ ዘምሬ። መዝሙር አላቆምም እስትንፋሴ እስካለች በዚህች ምድር ላይ።
ስብከት አላቆምም።
ሌላ ምን ስራ አለኝ? የተፈጠርኩት ስለዚህ አይደል ወይ?
ልክ ነህ። ምን ስራ አለኝ?
ያረግልኝ አምልኮዬ ያለኝ ይኸው ይኸው ስጦታዬ፣ ያርግልኝ አምልኮዬ ያለኝ ይኸው ይኸው እልልታዬ። ይገባሃል እለዋለሁ በሙሉ ክብሩ ፊቱን እያየው፣ ይገባሃል እለዋለሁ በሞገሱ ፊቱን እያየው። ቃሉ ነግሮኛል ተከፍሏል ብሎኛል፣ ቅድስተ ቅዱሳን መግባት ሆኖልኛል።
ሰይ
ቃሉ ነግሮኛል ተከፍሏል ብሎኛል፣ ቅድስተ ቅዱሳን መግባት ሆኖልኛል። ቃሉ ነግሮኛል ተከፍሏል ብሎኛል፣ ቅድስተ ቅዱሳን መግባት ሆኖልኛል።
ቃሉ ነግሮኛል። ሰይ
ቀኝ ነው ዘመን መጣልኝ፣ ዘመን መጣልኝ፣
ኢየሱስ የነገስታት ንጉስ፣
ገብቼ ለማጠን ዕጣ ወጣልኝ፣ ተራው ደረሰኝ።
የኔ ጀግና።
መታደል ነው መታደል ነው መታደል ይሄን ጌታ ማገልገል፣ ኪዳን ካህን ነኝና ገባው ላመልከው መቅደስ
ሃሌሉያ።
ዝምታ በኔ ተፈቅዶልኝ የፈሰሰው ደም ብሎኛል።
ሃሌሉያ።
ከላይ ከአርያም በዙፋኑ ላለው መዝሙር ጸባዖቱ ሲዘምሩ ሰማሁ ቅዱስ ቅዱስ ሲሉ ዜማቸው ውበቱ ሽታው ያውደኛል የአምልኮ መዓዛ ይሄ ህልውና ነፍስ አይቀርልኝ ወርዶ ሲሸፍነኝ የክብሩ ደመና ያረግልኝ አምልኮ ያለኝ ይኸው ስጦታዬ
ኢየሱስ ይኸው ዝማሬ ይኸው አምልኮ
ያለኝ ይኸው ጌታዬ ይገባሃል እለዋለሁ በሙሉ ክብሩ ፊቱን እያየሁ ይገባሃል እለዋለሁ በሞገሱ ፊቱን እያየሁ ቃሉ ነግሮኛል ተከፍሏል ብሎኛል ቅድስተ ቅዱሳን መግባት ሆኖልኛል። ቅድስተ ቅዱሳን መግባት ሆኖልኛል። ቃሉ ነግሮኛል ቅድስተ ቅዱሳን ቃሉ ነግሮኛል።
ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ቃሉ ነግሮናል። ምንም ማንም ምንም ቢል ከቃሉ ውጭ ወደ ውጭ፣ ከቃሉ ውጭ የምንሰማው አንዳች ነገር የለም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ይሄንን ጀግና ስለምታመልኩ ወገኖቼ ደስ ይበላችሁ። እንደ እግዚአብሔር ያለ ማንም የለም። አባት ሆይ እናከብርሃለን፣ እንወድሃለን፣ ከፍ እናደርግሃለን በጌታ በኢየሱስ ክርስቶስ። መንፈስ ቅዱስ ዛሬ ደግሞ የውስጥ አይናችንን ስለምታበራ ተመስገን። ማንኛውም የክፋት ኃይሎች የተገለበጡ ይሁኑ። የምናመልክ አንተ የተነሳው ሕያው የሆንክ ጌታ ነህና ከፍ እናደርጋለን በኢየሱስ ስም። ወገኖቼ especially ሴቶች፣ ሴቶች፣ ኢየሱስ ክርስቶስ ጌታ ነው። እግዚአብሔር በዚህ ዘመን በሴቶች በኃይል ይሰራል። ሴቶች ራሳችሁን እንዳትንቁ አስረግጬ እነግራችኋለሁ። መንፈስ ቅዱስ ነው የሚላችሁ። ኢየሱስ ክርስቶስ ያድናል። ሴት የለም፣ ወንድ የለም። ሃሌሉያ! በሰማይ ሴት የለም፣ ወንድ የለም። ወንዱ እግዚአብሔር፣ ትልቁ እግዚአብሔር፣ ጀግናው እግዚአብሔር እሱ ይሰራል። ሃሌሉያ! ኢየሱስ ያድናል። ላበረታታችሁ እወዳለሁ። በውስጤ ጸጋ አለ። እንዴት ባለው ሁኔታ ነው ማገለግለው የምትሉ፣ ባለሽበት ሁኔታ በታማኝነት ምትጸልይ ከሆነ በጸሎት፣ የእግዚአብሔርን ስራ በመስራት የምትነሺ ከሆነ በመስራት፣ በተለያየ መንገድ ኢየሱስ ክርስቶስ ለዘላለም ያድናል። ይህ ዘመን ባለቀበት ሰዓት፣ ይህ ዘመን በተጠናቀቀበት ሰዓት ወገኖች ብር አያድንም፣ ወርቅ አያድንም፣ እውቀት አያድንም። እውነቴን ነው የምላችሁ። አንድ ነገር አስተውል ነበረ። ዶክተር ነጋሶ ጊዳዳ የሰማይ አምላክ እግዚአብሔር በአብርሃም እቅፍ ወይም ደግሞ በዘላለማዊ በዛ በተዘጋጀላቸው በእግዚአብሔር መንግስት እንዳረፉ እንደተቀመጡ አምናሉ። ለምን? በልጁ በክርስቶስ ኢየሱስ ስላመኑ ኢየሱስ ክርስቶስ ጌታ እንደሆነ አምነዋል። በቃ በልጁ ዶክተር ስለሆነ አይደለም፣ ማንም ስለሆነ አይደለም። ገባችሁ? ማንም በልጁ በክርስቶስ ኢየሱስ ቢሆን ከዘላለም ሞት አምልጧል ስለሚል አምልጠዋል። ግን ዶክትሬትነታቸው አዳናቸው? አላዳናቸው። ዶክትሬቱም ወደ መቃብር ገባ፣ እውቀቱም ወደ መቃብር ገባ። ዘር የለ፣ ነገድ የለ፣ እውቀት የለ፣ ምናምን የለ፣ ጥርቅምቅምቅምቅም አለፈ። ሳያቸው በጣም ይገርመኝ ነበረ። በልቤ በእውነቴን ነው የምላችሁ፣ ሰው ቢያስተውል አልኩ። ይሄ የምነግራችሁ እንድታስተውሉ ነው። አሁን በቁመና ያላችሁ እውቀት የሌለው ይሙት ብትባል እኔና እናንተ ነበር የምትሞቱት። ዶክተሮች እንዳይሞቱ፣ ዶክተሮች እውቀት ስላላቸው ለምድሪቷም ስለሚያስፈልጉ ዶክተር ናቸው። የትምህርት ጥግ ደርሰዋል፣ ቋንቋ ይችላሉ። ለሀገሪቷ ስለሚያስፈልጉ የሀገር ሸክም የሆንክና ሙት ብትባል ተጠርገህ ነው የምትሞተው። እውነቴን እኮ ነው። ዶክተሩ በህይወት ይኑርና አንድ ያልተማረ ይሙት ቢባል ቀድሞ እኔን ነበር የሚገሉት፣ ቀድሞ እናንተን ነበረ። Hey ወገኔ፣ ዛሬ በህይወት መኖርህ ያስደንቅ። እውቀት ሳይኖርህ፣ ገንዘብ ሳይኖርህ፣ ምናምን ሳይኖርህ ዛሬ በህይወት አለ፣ ነገ አንድ ነገር ታያለህ። ላክሮቦሎቦ ሼዳ ኢየሱስ ክርስቶስ ጌታ ነው። ዝም ብለህ ኑር የተባልክ ይመስላል። ነገ በቃ እግዚአብሔር ያየልህን ተስፋ ታያለህ። ዛሬ መሮ ሊሆን ይችላል። ዛሬ አዝነህ ሊሆን ይችላል። በጥቂቱ እንኳን ጥቂት የሆነች ነገር እግዚአብሔር ያየልህን ነገር እስክታይ ድረስ የሚገልህ ነገር እያለ ወይን ረሃቡ ጠኔው ደፋኝ፣ በሽታው ተፈራረቀብኝ ስትል ዛሬ በህይወት አለ። ጤናማው ከጎን ይሄዳል።
እውቀት ያለው፣ ገንዘብ ያለው፣ ምናምን ያለው፣ ገባችሁ? ግን እውቀትም ቢኖራቸው የሰው ልጅ የመጨረሻው የግድ ነው። የሰው ልጅ የፈለገ እውቀት ቢኖረው ከሞት አመልጣለሁ ብሎ ድርቅ አይልም። ምንም ማምለጥ አይችልም። ከሞት ማምለጥ የሚቻለው የዘላለም ሞት የሚባል አለ። ትሉ የማያንቀላፋ አደገኛ የሆነ የእሳት ባህር፣ ገባችሁ? ከእግዚአብሔር መንፈስ፣ ከእግዚአብሔር ሕልውና፣ ከ presence ወጥታችሁ መኖር። አሁን እንዴት ነው? አንዳንድ ሰዎች አሜሪካ DV ኖራቸው በጣም የቤተሰብ ፍቅር ያላቸው ሰዎች፣ በጣም የአሜሪካ የቤተሰብ ፍቅር ያላቸው ሰዎች DV ይቅርብኝ mommy፣ ከአንቺ መለየት እኔ አልፈልግም፣ ከአንቺ ተለይቼ እኔ መኖር ስለማይፈልግ የአሜሪካ DV ይቅርብኝ ብሎ የቀረ መዓት ሰው ሊኖር ይችላል። ገባችሁ? አንዳንድ ሰው የትምህርት እድል መጥቶለት ደግሞ እኔ አልፈልግም mommy፣ ስለምወድሽ እኔ ከአንቺ ተለይቼ መኖር አልችልም፣ ካላንቺ መኖር ስለማልችል እኔ በቃ መኖር አልችልም ብላችሁ ካለ እግዚአብሔር presence ከሆነ የምትኖረው ልጁን ክርስቶስ ኢየሱስ ከሌለ፣ ያለ እግዚአብሔር ሕልውና ጨለማ ስር dark ውስጥ በጌታ በኢየሱስ ክርስቶስም። ለዛም ደግሞ ክርስቶስ እምነት ኖሯችሁ ያለ ስራ፣ እምነት ያለ ስራ የሞተ ነው ይላል። ወገኖቼ፣ ክርስቶስን አምነናል ብለን ዝም ብለን በኃጢአት ዘፍቀን የምንኖር ሰዎች ፍሬ ልናፈራ ይጠበቅብናል። ለዚህ ነው ሐዋርያ ጳውሎስ ሲናገር ሩጫውን ጨርሻለሁ አለ፣ የጽድቅ አክሊል ይጠብቀኛል። ጳውሎስ በሰራው ስራ አክሊል ይጠብቃል ቁጭ ብሎ። ምን ነው ፈጥኖ በቃ ይሄ የመጨረሻው የዛ የሽልማቱ ሰዓት ደርሶ ምን አለ መከሩ አፍጥነው ቢያመጡት እያለ፣ ገባችሁ? ስለዚህ ወገኖች ፍሬ አፍርተ አንተ ልትሸለም፣ አንቺ ልትሸለም የእግዚአብሔር በጎ ፍቃድ ነው። አትሸለምም የሚልሽ አንዳች ነገር የለም። ስለዚህ ወገኖቼ እያንዳንዳችን በምድር ላይ ዛሬ ክቡር ዶክተር ነጋሶ ጊዳዳ አገልግለው በምድር ላይ እውቀትን ቢኖራቸው ወደ ዘለዓለም ወደ ሆነው ወደ ዘለዓለም ወደ ሆነ ወደ እረፍት ወደ አባታቸው በቃ ወደ ዘላለም እፎይ ብሎ እውቀቴ ይበልጥብኛል፣ ዘሬ ይበልጥብኛል ምናምን ብለው ልክ እንደ ፖለቲከኛም እውቀትም እንዳለው ignore ቢያደርጉ ዛሬ ሞት የሚባለው በምድር ላይ ያላቸው የኑሮ ዘመን አብቅቶ በሚሄዱበት ሰዓት ወየው ነበረ። ዛሬ ግን እሳቸው እውቀትም ቢኖሯቸው ከእውቀት በላይ ጥግ የሆነውን የእግዚአብሔር ልጅ ኢየሱስ ክርስቶስ በሕይወታቸው ሾሞ ስላለፉ ዛሬ የዘላለም ሕይወት አግኝተዋል፣ እፎይ ብለዋል። ዛሬ ወገኔ እውቀት ሳይኖር ምንም ሳይኖር ዛሬ በህይወት ኑር የተባልከው ጌታ ኢየሱስ ክርስቶስን ማታውቅ ከሆነ ወደዚህ ህይወት መንገድ እንድትመጣ ጌታ እየሰጠ ነው። እኛ ክርስቲያኖች ደግሞ በዋል በፈዘዝ የምንሄድ ሰዎች ዛሬም እግዚአብሔር chance እየሰጠን ነው። በቅድስና እንድንኖር፣ እግዚአብሔርን በመምሰል እንድንኖር፣ ፍሬ እንድናፈራ። ወገኖቼ ኢየሱስ ክርስቶስ ለዘላለም ጌታ ነው። ይሄ ዘመን ያለቀበት ጊዜ ነው። አስተዋልኩኝ ጌታ ሆይ፣ እውቀትም ዶክትሬት 7 ዓመት ነው የተማሩት። 7 ዓመት ትልቅ ጥግ የተባለ አንድ ሰው ማለት ሞት በሞት ይሻር ቢባል መንግስት ራሱ አይለቅም። ሞትን በሞት እስቲ ዶክተሩ ሰውየው እንዳይሞት አንድ ሰው ይሞት ቢባል የኢትዮጵያ መንግስት ራሱ የሚተው አይመስለኝም። አዎ ዶክተሩን ለማትረፍ እሳቸው እውቀት አላቸው ብሎ። ግን ወገኔ ዛሬ እውቀትም ሳይኖረ ምንም ሳይኖረ በህይወት ኑሮ የተባልከው ወደዚህ ወደ እግዚአብሔር መንግስት እንድትመጣ chance እየሰጠ ነው። አትቀልድ፣ አትቀልጂ። ክርስቲያኖች ደግሞ እንደተገለጠላችሁ እውነት በቅድስና እንድትመላለሱ እውነቴን ነው የምላችሁ። በጣም ገርሞኝ ዝም ብዬ እያየኋቸው ብዙ ነገር መንፈስ ቅዱስ ያስተምረኝ ነበር። በዛ ውስጥ ራሴን እየሰበኩኝ በሌለው ነገር አላመር የህይወትን የሆነውን ጌታ አግኝቻለሁ። የህይወቴን ጌታ ባልሆነ በሆነ ነገር ማቆም የለብኝም፣ መተው የለብኝም። የተሰጠኝን አደራ በመውደቅ በመነሳትም በቃ እየታገልኩኝ ይህንን እውነት ማድረስ አለብኝ ብዬ የምጨክንበት ዘመን ነው፣ የምትቀልዱበት ዘመን አይደለም። ስለዚህ specially ሴቶች አበረታታችኋለሁ። መንፈስ ቅዱስ ሴት ልጆቼን አበረታቺ ይለኛል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። ሴቶች አታገለግሉም፣ አትወጡም፣ አትሄዱም፣ እንዲህ ናችሁ አይደላችሁም። ሴቶች መንፈስ ቅዱስና መጽሐፍ ቅዱስ እንደሚላችሁ ናችሁ። ኢየሱስ ክርስቶስ ጌታ ነው። ሴት ልጆችም ወንድ ልጆችም በክርስቶስ ኢየሱስ ሄዳ ናቸው። Specially ሴቶች ብሎ ለሚናገረው ነገር ሴት ለእግዚአብሔር መንግስት ትልቅ ስፍራ አለሽ። ሴት ልጆችን encourage እንዳደርጋቸው። የሚገርማችሁ ነገር ይሄን ነገር መንፈስ ቅዱስ ሳይመጣልኝ ዛሬ ሶስት ሰዎች ከተለያየ ቦታ ደወሉልኝ። አንዲት እህት ሶማሌ ናት። በጊዜ ትገለጣለች። ልጅቷ ሶማሌ ናት። Underground ነው የምናመልከው አለች። አንዳንድ ቦታ ነው የሚያመልኩት፣ በድብቅ ጅቡቲ ውስጥ ነው የምናመልከው አለች። Underground ገና አልተገለጥንም አለች። ሶማሌ ነኝ፣ ከእስልምና ነው የመጣሁት፣ ጌታን ያገኘሁት አለች። በሚገርም ሁኔታ ነው እኔ ጋር የደወለችውና ተዋወቅን። በጣም ነው መጸልይልሽ አለችኝ። ጌታ ዘመኗን አብዝቶ ይባርክ። በእነሱ ጸሎት ነው እኔም ቆሜ የማገለግለውና ሴቶችን እግዚአብሔር underground አስቀምጦ እሳት እያረጋቸው ነው።
እሳት እንደተሳለ ሰይፍ እያደረጋቸው ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስትነግረኝ አዲስ አበባ ደግሞ church ለመክፈት ወይም ደግሞ ወንጌል ለማድረስ፣ ባሏም ሶማሌ ነው፣ እሷም የጅቡቲ ሶማሌ ናት። አማርኛ ትችላለች። በጣም ደስ የምትል እህት ናት። አዲስ አበባ ስትመጪ እንገናኛለች ብላለች። ለወንጌል ስራ ስሄድ አገኛታለሁ። ባገኘኋት መጠን public ላይ መውጣት አትፈልግም። ያው ካለው ከአንዳንድ ነገሮች ከእስልምና background ስለመጣች ፊቷን ባይታይ ድምጿን ብቻ በማስተላለፍ ይዣት ቀርባለሁኝ። ኢትዮጵያ ሲሄድ በሴቶች እግዚአብሔር ሊሰራ ስለወደደ please በጌታ ፍቅር እንደነዚህ ያሉ የእግዚአብሔር አጀንዳ የእግዚአብሔር ሀሳብ ያለባቸውን ሰዎች በተለያየ ነገር በሚያስፈልጋቸው ነገር እጃቸው ሆነን ከጎናቸው ቆመን ወገኖቼ ልናበረታታቸው ይገባል። አንዳንድ ሰነፍ ሰዎች አሉ። አንዲት እህት ነግራኝ ነበረ። ፀሐይን በጣም እግዚአብሔር ይጠቀምባታል። በእሷ መጠቀም ነበረ። እግዚአብሔር በእሷ አልፎ ይናገር ነበርና ሳንቲም ስትጠይቅ ጊዜ አልሰማትም ብዬ ሄድኩኝ አለች ብላ ጓደኛዋ ትነግረኝ ነበረ። በጣም ገረመኝ። መልካም ጉዞ ይሁንልሽ አልኳት። መልካም ጉዞ በያት። ፀሐይ የጠየቀችው የራሷን ኑሮ ልታቃናበት አይደለም። ገባችሁ? እዚህ ጋር እናንተ ጋር ነኝ መጥቼ ሳገለግል በወር 50፣ 60፣ 70 ፓውንድ ነው ኢንተርኔት የምከፍለው። ኢንተርኔት ስከፍል ዩቱብ ላይ ቁጭ ብዬ አስገብቼ ከዩቱብ የምወስደው ገንዘብ ይቀርብኛል የምለው አንዳች ነገር የለም። ዋጋ እየከፈልኩ ነው የማገለግለው። ለምን? እግዚአብሔር ራእይ ለሰዎች ሲሰጥ ተነስተህ ስትሰራ ነው ሰዎችን እግዚአብሔር ከስር የሚያስነሳው። ፀሐይ ገንዘብ ለአገልግሎት ስለጠየቀች ተናድጄ መከተሉን ተውኩ። መልካም ደግ አደረግሽ አልኳት። ገባችሁ? የእግዚአብሔርን ቤት ስራ እንስራ ስሩ ሲባል ገንዘብ ጠይቃለችና ስለዚህ በቃ አልከተልም ብዬ ተውኩ። ማንን ጎዳች? እኔን አልጎዳችም። ገባችሁ? የሚሰራው የእግዚአብሔር ቤት ስራ ነው። እንደነዚህ ካሉ አላስፈላጊ መረዳቶች ወገኖች እግዚአብሔር ይርዳችሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። በጣም ነው የገረመኝ አለማስተዋሏ። ገባችሁ? የእግዚአብሔር ቤት ስራ በሰው በእግዚአብሔር ሕዝብ ነው የሚሰራው። እግዚአብሔር እዚህ ጋር መጥቶ እናንተን ሲያገለግላችሁ በዓመት አንዴ በተለያየ ገጠር ያሉትን ቸርቾች እንስራ፣ ወንጌልን እንስበክ። እንደነዚህ ያሉ ደግሞ በጓዳ underground ሆነው የሚያመልኩ ሴቶች ያሉ ሰዎች ተነስተን ካላገዝናቸው እንዴት ነው ወንጌል የሚሰበከው? ዝም ብሎ በቃ እንደ ተባራሪ ዝም ብሎ መብላት የለመደ እዚህ ጋር የእግዚአብሔርን ቃል ይሰማና እዛ ጋር ደግሞ የውሸት ትንቢት ለሚግታችሁ፣ የውሸት ትንቢት ለሚያሳቅፋችሁ፣ አንድ እህት ነግራኝ ነበር። 3000 ክሮን ነው ክሮን አለችኝ፣ የስዊድን ገንዘብ በቃ በብዙ መንገድ እንደተበላች፣ በቃ ጌታን ሁሉ ልትተው እንደተወች። የውሸት ትንቢት ለምዳችሁ እዛ ጋር ማፍሰስ የለመዳችሁ ሰዎች አትገደዱ። ገባችሁ? ማንም ሰው ሊጠይቅ ይችላል። በመንፈስ ቅዱስ ግን ድምፅ ሰምቶ የሚነሱ ሰዎች አሉ። ኢየሱስ ክርስቶስ ጌታ ነው። ይህንን ወንጌል ከኔ ጋር ልትሰሩ የተነሳችሁ ሰዎች የሰማይ አምላክ እግዚአብሔር ብድራታችሁን ይመልሰዋል። በእርግጥ ሰዎችን አስነሳለሁ ብሏል። ከኔ ጋር የተነሳችሁ 10 ሰዎች ለምን አትሆኑም? አምስት ሰዎች በእናንተ ኃይለኛ ድንቅ ስራ እግዚአብሔር ሰርቶ ይታያል። ኢየሱስ ያድናል። ሺህ ሚሊዮን ሰው ስለተሰበሰበ አይደለም። እግዚአብሔር የሺህ ሰው ጋጋታ አይፈልግም። በተነሱት። ለዚህ እኮ ነው ኢያሱ ምን አለው? ህዝቡ በዝቷልና ወደ ወንዝ አውርደውና ለየው አለ። ወደ ወንዝ አውርደው እንደ ውሻ የሚልሰውን፣ በእጁ የሚጠጣውን፣ የሚያዝረከርከውን፣ አላስፈላጊ የሆነውን፣ ገባችሁ? እግዚአብሔር በትክክለኛ ድምፅ የሚሰሙ ሰዎች ስላሉ ጌታን እጅግ አድርጌ አመሰግናለሁ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ያድናል። ቢቻላችሁ ለእኔስ ብትረዱስ? አሁን እዚህ ጋር ተነስቼ ይሄ ነገር ቸግሮኛል ስጡኝ ብላችሁ ወይ ፀሐይ ስጡኝ ስጡኝ ያለ ቸሬ ልትሉ ነው እንዴ? በጣም ትገርማላችሁ። ኢየሱስ ለዘላለም ያድናል። ክብር ለመንፈስ ቅዱስ ይሁን። ስለዚህ ልታስተውሉ ይገባችኋል እላችሁ ሴቶች፣ አሁንም ዛሬም ነገም ነግራችኋለሁ። መንፈስ ቅዱስ አስረግጦ ይነግራል። ሴት ልጆች፣ ሴት ልጆች፣ በእውነቴን ነው የምላችሁ፣ እግዚአብሔር በፊት ለፊት ባሉ ዘመኖች የተሳለ ሰይፍ አድርጎ ያስነሳቸዋል። ሴቶችን በክብር ነው የምትነሱት። ክብር ለኢየሱስ ሲሆን፣ እቺ ሴት ዛሬ ስትደውልልኝ ሁለት ሴቶች ናቸው። አንድ ሴት በጣም በጓዳ የምትጸልይ፣ ትልቅ ቤት አለኝ አለች። በጣም በጓዳ ጸልያለሁ፣ ድምፅ ትሰማለች። የእግዚአብሔር ራእይ ነው የምትጠብቀው። የምትኖረው በስዊድን አካባቢ ነው። ማንም የሚያውቃት የለም። እግዚአብሔር በጓዳ ሴቶችን እያስታጠቀ ያለበት ጊዜ ነው። እቺ ደግሞ የጅቡቲ ሙስሊም ናት። ጌታን አግኝታ underground፣ ቪዲዮውን secret ስለሆነ አልክላችሁም፣ ለእኔ ነው ላከችልኝ። Underground ትልልቅ ሴቶች ናቸው የሚያመልኩት፣ ትልልቅ ሰዎች ናቸው የሚያመልኩት። ኢየሱስ ክርስቶስ ዛሬም ነገም ለዘላለም ጌታ ነው። ኢትዮጵያ ስሄድ አገኛታለሁ። ኢትዮጵያ ስሄድ ደግሞ ፊቷን ባታሳይም ድምጿን ሰምታችሁ አድራሻ አላቸው።
እዛ ኢትዮጵያ ላይ church ሊከፍቱ ስለፈለጉ፣ ትውልድን ሊያድኑ ስለፈለጉ ተቀጣጥረናል። ከእሷ ጋር ስንገናኝ አድራሻዋን፣ ቴሌፎኗን ሰጣቸዋለሁ። እንደነዚህ ያሉትን ከእስልምና background የሚመጡትን ወገኖች ልናበረታታቸው፣ እጅ ሆነን ልንቆምላቸው፣ ወንጌል አድርሱ ተባለ እንጂ ትንቢትን አድርሱ ተብሎ አልተላክም። ወንጌልን ለፍጥረት አድርሱ ነው የተባለው። ትክክለኛ የእግዚአብሔር ቃል ሊሰበክ ይገባል። በዚህ ሰዓት በቃሉ ነው ሰው የሚያመልጠው። አለቀ ጉዳዩ። ይሄ የውሸት ትንቢት መጨለጥ የለመድክ ሂድና የውሸት ትንቢትን ተጋት። ኢየሱስ ክርስቶስ ለዘላለም ጌታ ነው። በቃሉ ስር ትንቢት አለ። እግዚአብሔር በቃሉ ስር ትንቢታዊ የሆነ መልእክቶችን ያመጣል። ቃሉ ላይ ከቆምክ ቃሉ ራሱ ትንቢት ነው። ቃሉ ራሱ ፈውስ ነው። ቃሉን ላከ ፈወሳቸው። ሰማይ በቃሉ ተላከ። ስለዚህ ይሄ የውሸት ትንቢት የለመድክ መጠጣት መብት ነው። ለውሸት ትንቢተኞች ደግሞ እጄን ዘረጋ ለምትል መብት ነው፣ አትገደድም። ኢየሱስ ክርስቶስ ለዘላለም ጌታ ነው። የማንም ካዜና ማንም አይገባም። የማንም ኪስ ውስጥ ማንም አይገባም። ግን እግዚአብሔር ተናገር ሲል ይናገራል። ማንም ሰው የእግዚአብሔርን መንግስት ሰራለ 5 ብር 10 ብር ስጥ ካለ መስጠት ከፈለገ ይሰጣል። አልሰጥም ካለ ሌላ አታካራና ሌላ ደግሞ እግዚአብሔር አስነስቷቸው ልባቸው ተነስቶ ሊሰሩ ያሉትንም ከበረከት የምታስቀሩ ሰዎች ወየውላችሁ። ለእናንተ ነው ወየውላችሁ። እኔ እንደሆነ ኢየሱስ ክርስቶስ ጌታ ነው። 10 ሰው ቢነሳ በ10ሩ ሰው አስደናቂ ስራ እግዚአብሔር ይሰራል። ስለተነሱ ሰዎች ደግሞ እግዚአብሔርን እጅግ አድርጌ አመሰግናለሁ። ክብር ለኢየሱስ ይሁን። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ስለዚህ ሴቶች እናንተ ጋር ኃይል አለ። እግዚአብሔር በኃይል ይሰራል። በጣም ያስደነቀኝና ያስደመመኝ ልቤን የነካው ቃል ምንድነው ወገኖቼ? ሉቃስ ወንጌል ምዕራፍ 24፣ ሴት የለም ወንድ የለም፣ ሁሉም ለተቀበለው ላመነ የእግዚአብሔርን መንፈስ ለተጠማ እግዚአብሔር አባቴና አምላኬ መንፈሱ አልፎ ይሰራል። ክብር ለኢየሱስ ይሁን። ከዛ የሉቃስ ወንጌል ምዕራፍ 24 ላይ ነገር ግን ከሳምንቱ መጀመሪያ ቀን፣ ስሙኝ፣ ከሳምንቱ መጀመሪያ ቀን ያዘጋጁትን ሽቶ፣ ወንዶቹ ሽቶ አላዘጋጁ፣ ሴቶች ሽቶ አዘጋጅተዋል። ዛሬ እህቴ ጸሎት ያቆምሽ ሽታ ያለው መዓዛ ያለውን ራስሽን፣ ማንነትሽን፣ ሰውነትሽን ትችትን ትተሽ፣ criticize ን ትተሽ፣ የሚያጠምዱሽን ትተሽ ወደ መቅደሱ በመንፈስ ወደ መሰዊያው ሂጂ። ነገር ግን ከሳምንቱ መጀመሪያ ቀን ያዘጋጁትን ሽቶ ይዘው ከእነርሱ ጋር አንዳንዶች አብረው ደግሞ ተከትለው የሄዱ ሴቶችም አሉ። ከነሱ እህቴ በነገር ሰዎችን እንዳታስከትይ፣ መልካም ነገር እንዲከተሉ፣ መልካም ነገር ከአንቺ እንዲሄዱ ሰዎችን አስከትይ። አንዳንድ ሰዎች በ group አድመኛ ለማድረግ ሰዎችን ይሰበስባሉ። ለነገር ሰዎችን የሚሰበስቡ ሰዎች አሉ። ገባችሁ? እኔ እዚህ ጋር ሰዎችን የምሰበሰብ የክርስቶስን ወንጌል ልሰብክ ነው። ነገር ግን ከሳምንቱ መጀመሪያ ቀን ያዘጋጁትን ሽቶ ይዘው ከእነርሱ ጋር አንዳንዶች ወደ መቃብሩ እጅግ ማልደው መጡ። የመጡት እነማን ናቸው? ሴቶች። ምን ይዘው? ሽቶ ይዘው። እነማንን ይዘው? ሌሎችንም ሰዎች ይዘው። አሁን ምን ይዘሽ ነው ያለሽው እህቴ? ምን ይዛችሁ ነው ያላችሁ እህቶች፣ ወንድሞች? አንድ ላይ ምን ይዛችሁ? ኢየሱስ ለዘላለም ያድናል። ከዛስ ድንጋዩም ሲመጡ ድንጋዩ ከመቃብር ተንከባሎ አገኙት። ገብተውም የጌታ የኢየሱስን ስጋ አላገኙም። እነርሱም በዚያ ሲያመነቱ እነሆ ሁለት ሰዎች የሚያንጸባርቅ ልብስ ለብሰው ወደ እነርሱ ቀረቡ። ፈርተውም ፊታቸውን ወደ ምድር አቀርቅረው ሳሉ እንዲህም አሏቸው፣ ሕያውን ከሙታን መካከል ስለምን ትፈልጋላችሁ? እህቴ የአንቺ ነገር ሕያው ነው፣ የእኔ ነገር ሞቷል ብለሽ ሙታን መንደር አትሂጂ። ሕያው የሆነውን ጌታ ስታመልኪ የእኔ ነገር ሕያው ነው ብለሽ ስታምኚ ሕያው ይሆናል። ኢየሱስ ክርስቶስ ሕያውን በሙታን መካከል ስለምን ትፈልጉታላችሁ? ተነስቷል እንጂ በዚህ የለም። የሰው ልጅ በኃጢአተኞች እጅ አሳልፎ ሊሰጥና ሊሰቀል በሶስተኛው ቀን ሊነሳ ግድ ነው እያለ ገና በገሊላ ሳለ ለእናንተ እንደተናገረ አስቡ። የተናገረሽን አስቢ፣ የተናገረህን አስብ። አስቡ እንጂ ገና ነገሩ ሳይመጣ የተናገረውን ነገር አስቡ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ! ኢየሱስ ያድናል። እሺ፣ ኢየሱስ ለዘላለም ክርስቶስ ጌታ ነው። ወገኖቼ ለተቃዋሚዎች መልስ እንዳትሰጡ focus አድርጎ። ሰይጣን ሁል ጊዜ ዓላማው distract ማድረግ ነው። ሀሳባችሁን ሊሰርቅ ምንም አስተያየት እንዳትሰጡ፣ የመንፈስ ቅዱስን ድምፅ ብቻ ተቀበሉ። በዛ ውስጥ ራሳችሁ ነው። በዛ ውስጥ ተመልከቱ። በዛ ውስጥ መጣል ያለብን ነገር ለመጣል መወሰን ነው ያለብን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ከዛስ ይሰጣል፣ በሶስተኛ ቀን ሊነሳ ግድ ነው እያለ ገና በገሊላ ሳለ ለእናንተ እንደተናገረ አስቡ። ቃሎቹንም አሰቡ። ከመቃብርም ተመልሰው ይህን ሁሉ ለ11ዱና ለሌሎች ሁሉ ነገሯቸው። እነማን? እነዛ ሴቶች። ይህንንም ለሐዋርያቱ ነገሯቸው። መግደላዊት ማርያምና ዮሐና የያዕቆብ እናት ማርያም ከእነርሱም ጋር የነበሩት ሌሎችም ሴቶች ነበሩ አብረው። ኢየሱስ ክርስቶስ ጌታ ነው። ነበሩ። ይህም ቃል ቅዠት መስሎ ታያቸውና አላመኗቸው። ሴቶቹ ቀድመው ሄደው ሽቶ ይዘው ሄደው መላእክቶችን አይተው ውስጥ ገብተው ተመልክተው መላእክቱ የተናገረውን ሰምተው ወደ ደቀ መዛሙርቶቹ ሄደው ሲናገሩ አሁንም ደቀ መዛሙርቶቹ ቅዠት ላይ ናችሁ እንዴ ብለው ሲሏቸው እንሰማለን። ምንም ቅዠት የለም፣ እውነት ነው። ኢየሱስ ክርስቶስ ጌታ ነው። በሴት እግዚአብሔር ይሰራል፣ አስረግጦ ይሰራል፣ በአንቺ ይሰራል። አንተ ውስጥ አንቺ ውስጥ የከበረ ነገር አለ። መዓዛ ያለውን የምስጋና መስዋዕት ማንነትሽን ቅድስናሽን ይዘሽ ወደ እግዚአብሔር ማደሪያ በመንፈስ ግቢ እህቴ። ራስን ሰውነትህን ቅዱስና ሕያው መስዋዕት አድርገህ አቅርብ ተብሎ እንደተጻፈ ኢየሱስ ክርስቶስ ለዘላለም ጌታ ነው። ከዛስ ቅዠት መሰሏቸው፣ አላመኗቸውም። ጴጥሮስ ግን ተነስቶ ወደ መቃብሩ ሮጠ። በዚያም ዝቅ ብሎ ሲመለከት የተልባ እግር ልብስን ብቻ አየ። በሆነም ነገር እየተደነቀ ወደ ቤቱ ሄደ። እነሆም ከእነርሱ ሁለቱ በዚያ ቀን ከኢየሩሳሌም 6 ምዕራፍ ያህል ወደሚርቅ ኤማሆስ ወደሚባል መንደር ይሄዱ ነበረ። ስለዚህም ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበር። መንገድ ጀመሩ። መንገድ እየጀመሩ እያለ እርስ በርሳቸው ማውራት ጀመሩ። ከዛስ ሲነጋገሩ ስሙኝ፣ እርስ በርሳቸው ሲነጋገሩ ምን ሲሉ ሲመራመሩ፣ ከመንፈስ ቅዱስ ውጭ ያልሆነ ምርምር ወገኔ ለውድቀት ነው። ይነጋገሩ ጀመሩ፣ ይመራመሩ ጀመረ። ይህም አንዳንድ ተመራማሪዎች እኔ ብቻ ነኝ የማውቀው የምትሉ፣ በእኔ ብቻ ነው እግዚአብሔር የሚሰራው እሪ የምትሉ፣ እውቀት እዚህ ጥግ ድረስ ነኝ የምትሉ ሰዎች ራሳችሁን ተመልከቱ። እነዚህ መንገድ ጀምረው እየሄዱ ምን አሉ? መመራመር ጀመሩ። እንዲህ ብሎን ነበር፣ የት ሄድ? አቤት የማይሉት ነገር የለም። ብቻ እሱን ጌታ ነው የሚያውቀው። ኢየሱስም ራሱ ቀርቦ ስሙኝ፣ ኢየሱስም ራሱ ቀርቦ ከእነርሱ ጋር ይሄድ ነበረ። የኔ ጌታ ኢየሱስም ቀርቦ ከነሱ ጋር ይሄድ ነበረ። የሚመራመሩ የሚያወሩትም የኔ ጌታ ስትቀመጥ ስትነሳ በልብ ስር ያለውን ክፋት ይሁን መልካምነት ጌታ ጠንቅቆ ያውቀዋል። ጠንቅቆ ያውቀዋል። እግዚአብሔር የማያውቀው አንዳች ነገር የለም። ሲመራመሩ ኢየሱስ እርሱ ከእነርሱ ጋር ይሄድ ነበረ። ነገር ግን እንዳያውቁ ዓይናቸው ተይዞ ነበር። ዛሬ እንዳታውቅ የዚህ ዓለም ገዢ የመንፈሳዊ ዓይንህን የያዘ ዛሬ ኢየሱስ ያድናል። ዛሬ ደግሞ በክርስትና በክርስቶስ ድኛለሁ ብለህ በቃሉ እውቀት ላይ ያልቆምክ የእሁድ ክርስቲያን ካለ በጌታ በኢየሱስ ክርስቶስም መንፈሳዊ ግርዶሽ ከእናንተ ላይ ተገፈፈ ይሁን። ሊያስተውሉ አልቻሉም። ከዛ በኋላ እሺ እነርሱ ጋር ይሄድ ነበር፣ ነገር ግን እንዳያውቁ ዓይናቸው ተይዞ ነበርና እነርሱም እየጠወለጋችሁ፣ ሰው እየጠወለገ ሲሄድ ነው ሐሜት የሚያበዛው። ሰው እየጠወለገ ሲሄድ ነው በትችት፣ ስም በማጥፋት፣ በ criticize እየጠወለገ በመንፈሳዊ እይታው ሲጠወልግ በእውቀት ብቻ ተነስቶ ልክ እየጠወለገ ሲሄድ ንግግሩ ከንቱ ነው የሚሆነው። ልትረዱ ይገባችኋል። እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሯቸው እነዚህ ነገሮች ምንድን ናቸው አለ። እርስ በርሳችሁ አብራችሁ የምታወሩት ከእግዚአብሔር ቃል እውቀት ወገኖቼ፣ ዘመኑ ባለቀበት ሰዓት የሚሰበከው ወንጌል እንጂ ወሬ አይሰበክም። ዘመኑ ባለቀበት ሰዓት ኢየሱስ ክርስቶስ ያድናል እንጂ ስለ አንዱ አንዱን ትችት እርስ በርሳቸው group ይዘው ሰዎችን እውነት የሆነውን የእግዚአብሔር ወንጌል እንዳይሰበክ የወጡትን ለማውረድ ወደ ታች lift up የሚያደርጉ፣ ትንንሽ ቪዲዮዎችን ቁርጥ ቁርጥ አድርገው የሰው ስም የሚያጠፉ፣ ወንጌል እንዳይሰበክ በቃ ሌላ ነገር የሚያደርጉ የሚጠወልጉ ሰዎች ናቸው። ተሰብስበው በአንድ መንገድ የሚሄዱ። እግዚአብሔር ግን ሰምቷቸዋል። እግዚአብሔር ግን አይቷቸዋል። ኢየሱስ ክርስቶስ ጌታ ነው። እየጠወለጋችሁ ስትሄዱ ምን እንደምታወሩ ራሳችሁ አታውቁም። አያችሁ፣ ተነስቶ በትችት የተሞላ ትውልድ ካለ እየጠወለገ የሚሄድ ስለ ክርስቶስ የቀና የሚመስል ግን ጠውላጋ በቃ መንፈሳዊ ጥውልግና ላይ ያለ በደንብ ስሙ። የምትነጋገሯቸው እነዚህ ነገሮች ምንድን ናቸው አለ ጌታ። ምንድን ናቸው? እርስ በርሳሽ የምታወሪውን ነገር እህቴ አስቢ። መንፈሳዊ መጠውለግ እንዳይመጣባችሁ ተጠንቀቁ አላቸው። ቀለዮጳ የሚባለውም አንዱ መልሶ እንዲህ አለ፣ አንተ በኢየሩሳሌም እንግዳ ሆነህ ለብቻ ትኖራለህን? በእነዚህ ቀናቶች በዚህ የሆነውን ነገር አታውቅምን? አለው።
እርሱም ይህ ምንድን ነው አላቸው። እንደማያውቀው ነው። ምንድን ነው የተወራውን አልሰማሽም እንዴ? ሰሞኑን የሚባለውን አልሰማሽም? ምን ተባለ? ፀሐይ ያለችውን አልሰማሽም? እንትና ያለውን አልሰማህም? ለወሬ አድራሽነት የምስራችን ወንጌል ሳታደርስ ወሬ አድራሽ የሆንክ ክርስቲያን፣ ተንኮል አድራሽ የሆንክ ክርስቲያን፣ አቤት ጥላቻን ልትዘራ የሆንክ ክርስቲያን፣ የሆነ የሰውን ውድቀት ለማውራት የተነሳ ክርስቲያን ዎች ተነስና አልሰማህም የሆነውን አሉት ጌታ ኢየሱስ ክርስቶስ። አየኔ ጌታ፣ እንደው ጌታ እንዴት ቻይ ነው! እንዴት ነው የቻለን ወገኖቼ? አልሰማህም የሆነውን ነገር? በዛ መንደር አልኖርክም እንዴ? ፌስቡክ ላይ ሰሞኑን አልገባሽም እንዴ? የተባለውን አልሰማህም ወይ ጉድ አላለ እንደሚባል ማለት ነው። አታውቁምን? እርሱም ይሄ ምንድን ነው አላቸው የኔ ጌታ። እርሱም እንዲህ አሉት፣ በእግዚአብሔርና በሕዝቡ ሁሉ ፊት በስራ በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ እነርሱም የካህናት አለቆች መኳንንቶችም ለሞት ፍርድ እንዴት አሳልፈው እንደሰጡት እንደሰቀሉት ነው አሉ። ለራሱ ነገሩት። ብርቱ የተባለ፣ ጀግና የተባለ፣ ይወድቃል ያልተባለው የሆነ የመጣበትን ታምር አልሰማህምን አሉት። ሲጠወልጉ የሚያወሩት ያላመኑ፣ የተናገራቸውን ነገር አስቡ የተባለላቸውን የረሱ። እኛ ግን እስራኤልን እንዲቤዥ ያልነው እርሱ እንደሆነ ተስፋ አድርገን ነበረ። ደግሞም ከዚህ ሁሉ ጋር ይህ ከሆነ፣ በደንብ ስሙ፣ ከሆነው ሶስተኛ ቀን ነው። ደግሞ እኮ አሉ እነሱ ሲጠወልጉ ያልጠወለጉት ጌታ ኢየሱስ ክርስቶስ በምድር ላይ እያለ የተናገረውን ነገር በልባቸው ሰውረው እየጠበቁ ያሉ ብልህ የሆኑ ሴቶች ከእኛ እንዲያሉ እኮ ደግሞም ከእኛ ውስጥ ምን አብረው እኮ ነው ያሉት፣ ከአገልጋዮቹ ጋር አብረው የነበሩ ሴቶች ከእኛ ውስጥ ማልደው ከመቃብር ዘንድ፣ ስሙኝ፣ ከእኛ ውስጥ ማልደው ከመቃብር ዘንድ የነበሩ አንዳንድ ሴቶች አስገረሙን። እህቴ፣ የሚያስገርም ነገር አንቺ ጋር አለ። የሚያስገርም ነገር በአንቺ ይሰራል። የሚያስገርም ነገር በእናንተ ይሰራል። የሚያስገርም ነገር በእኔ ይሰራል። የሚያስገርም ነገር በአንተ ይሰራል። ወንድሜ፣ ልትሰራ ከእግዚአብሔር ጋር ከተነሳ፣ ከፍቃዱ ጋር ከተነሳ፣ ከሀሳቡ ጋር ከተስማማ ኢየሱስ ክርስቶስ ለዘላለም ያድናል። ዛሬ በእኔ ይሰራል በሉ። ዛሬ በአንቺ ይሰራል። ነገ በአንተ ይሰራል። ኢየሱስ ክርስቶስ ያድናል። አይገርምም? በእኛ መካከል የነበሩ አብረው ነበሩ እኮ። አብረው ቢኖሩ ግን አብረው የተነገራቸውን የተስፋ ቃል ሲጠብቁና በልባቸው አኑሩት ሊያደርጉት የተጉ ጥቂቶች ነበሩ። እህቴ፣ ዛሬ ማንነትሽን እንዳትንቂ። ዛሬ።